አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንግዲህ ውድ ተመልካቾቼ ዛሬ ሞኝ ባሏን ቀበጧ ሞኝ ባሏ የምታታልለው ሚስት የሚለውን እንግዲህ ቀጣይ ክፍል ይዘንላችሁ ቀርበናል። እንግዲህ ባለፈው ቲና አባቷ ድንገት ከች ብሎ እንደመጣና ከአባቷ ጀርባ ብዙ ሚስጥሮች እንዳሉ አባቷን በጣም የሌለ ነገሮች ሚስጥሮች ያወጡብኛል ብላ እየተጨነቀች እንደነበረ አይተናል። አባቷም ቢሆን በመልካም ነገር እንዳላሳደጓትና የእሷን እንዳያችሁት ገላዋን ሽጣ እሳቸውን ሆድና ከርስ እየሞላችን ህይወቷን ያለ እድሜዋ እንደተጎዳች ያንን ግን ደብቃ ወደ እንግዲህ ወደ እዚህ ሀገር መጥታ ሀይሉን እንግዲህ በማግባት ህይወቷን ቀይራ የነበረች ብትሆንም በቅዱስ ማፍቀር መካከል ላይ ደግሞ ሲመጣ ሀይሉን አጥፍታ እንግዲህ ቅዱስ ጋር ለመሆን የምትሄደው መንገድ በዚህ ችግር ውስጥ እንግዲህ እየተከታተሏት እያሉ ይህንን ችግር ሳትወጣ ዛሬ ደግሞ አባቷ ሌላ ችግር ይዞላት መጥተዋል ማለት ነው። እንግዲህ አባት ከቤት ውስጥ እንግዲህ ገብተው መፈታተሽ ይጀምራሉ ማለት ነው። ክፍሏ ውስጥ ገብተው ሲፈታትሹ ድንገት ትደርስባቸዋለች። አባይ ምን እያደረግክ ነው ክፍሌ ስትላቸው ልጄ ምንም አላደረኩም ይሏታል። አይ አባ እኔ ክፍል እኮ ማንም ዘው ብሎ ስለማይገባ ለምን ገባ የልጄ ክፍል አይደለም እንዴ አረፍ ልበልበት ሲላት፣ አይ አባ ሂድና ሳሎን ከሰዎቹ ጋር ደስ አይላቸውም አብረህ ተቀመጥ ትለዋለች። ከዛ ሴትየዋ ደግሞ አክስትየዋ ደግሞ አንቺዬ አባትሽ ከመጡ ስንት ጊዜያቸው ነው? ምን አለ ምግብ ሰርተሽ ብታወጪ ብታበያቸው ምን አለበት እስኪ ስሪላቸው እያሉ ሲናገሩ፣ አማኑኤል ደግሞ እባክሽን አክስቴ ተያት ራሷን አታስጨንቂያት ይላል። ይህ ግን አማኑኤል አዝኖላት ሳይሆን ልክ ለሱ እንደምታዝንለት አድርጎ ስታየው እውነትም አዘነልኝ ብላ ስትቀርበው የሆኑ ሚስጥሮችን እንዲያዋጣ ስለፈለገ የሚጠጋ system እንደሆነ ታውቃላችሁ። ከዛ በኋላ እንግዲህ አባትም እንግዲህ ሳሎን ሄዶ ተቀምጦ የልጁን ቤት ጣራ ጣራውንና ግድግዳ ግድግዳውን እያየ እንግዲህ ይሄ ቤት እኮ የኔ ነው ማለት እየጀመረ ነው ማለት። ከዛ አማኑኤል እስኪ አክስቴ ውጭ ዛሬ ላግባዝሽ፣ ልጋብዝሽ፣ ላዝናናሽ ብለው ሲላቸው አረ በቃ ይቅርብኝ እኔ ቤት መቀመጥ ነው የምፈልገው ብለው ሲሄዱ እዛም ከሄዱ በኋላ ግን መዝናኛ ላይ እያሉ የሆነ ትውስታ ይመጥባቸውና አማኑኤል ምን ነው አክስቴ ትክዝ አልሽሳ ሲላት እኔ እዚህ ቦታ ስወጣ የማስታውሰው ኃይሉና እኔ ታገትንበትን ግን አክስቴ ለምን አልነገርሽኝም ይሄንን መታገትሽን? እኔ እኮ ከሳራ ነው የሰማሁት ስትለው አይ ልጄ ግን እኔ ይህንን ያሳገተችኝ እሷ ትመስለኛለች ቲና ትመስለኛለች ይላል። እንዴት ልትጠረጥር ያቻልሽ? አይ በአሁኑ ሁኔታዋ ሳይ እሷ ሳትሆን አትቀርም ብዬ ነው የማስበው። ከዛ አባት ደግሞ ለቲና እስኪመጣጣው አስመጭልኝ መጠጥ ይሏታል። ኧረ አባ ይሄ እኮ የሀዘን ቤት ነው፣ ገና ሀዘናችን አልተወጣንም። ሲጀመር ደግሞ በቤት ውስጥ የሚጠጣ ሰው የለም። እንዴት ነው መጠጥ እዚህ እንዳመጣልህ ስትለው እና ምን ላደርጋቸው ጉዳያቸው ነው፣ የልጄ ቤት ነው፣ እንደፈለግኩ መጠጣት እችላለሁ። እሺ ውጭ ወስጄ ልጋብዝህ አባ እዚህ እንዴት ብዬ ነው የማስመጣው ሲል እና ወደሽ በግድሽ ታመጫለሽ ቤትሽ እስከሆነ ድረስ እኔ አባትሽ እስከሆንኩ ድረስ የፈለገ ነገር መሆን አለበት እያሉ ያስገድዷታል። እንግዲህ በልጅነታቸው ያው መጠጥና ስጋ ቁርጥ ለመብላት ብለው ነበር የልጃቸውን ገላ የቲናን ገላ እያሸጡ እሳቸው ቁጭ ብለው ሲበሉ የነበሩት ማለት ነው። ከዛ በኋላ ሳራ ደግሞ ትመጣና ለካቢል ትደውለዋለች። ምን እኔ የቲና ነገር መጋለጥ አለባት። እስከ መቼ ነው የምንደብቀው? ጋሻውን ማገኘት አለብን። ጋሻው እኮ የእገታውን ሁኔታ የሚያውቅ ነው። ስለዚህ ከሱ ማግኘት ያለብን ሚስጥር አለብን ማውጣት እያሉ ሲሉ ከዛ ድንገት ደግሞ አማኑኤል ጋር ትደውልለታለች። አማኑኤል ጋር ተገናኝተው ደግሞ ሲያወሩ አማኑኤል ደግሞ የቲና አባት እንደመጣ ሲነግራት እንዴ እንዴት መጣ? ማን አሳየው? እንዴት አወቀ? ሲል አንድ እንግዲህ የናዝሬት ልጅ የሆነ በዚህ አካባቢያቸው የሚኖር ሰው አሳየኝ፣ ከ5 ዓመት በኋላ ልጄን አየኋት እያለ ሲል ግን አባትየው በጣም እኔ እንጃ የሆነ ነገር ነው ብሎ ለእሷ ሲነግራት ለሳራ ማለት ነው። ሳራን በጣም ተገረመኝና በቃ ይሄ ጋሻው ተገኝቶ ሚስጥሮች መውጣት አለበት ማለት ነው። ጭራሽ አባቷም እንደዛው ነው አልከኝ ጉድ እኮ ነው አለች ማለት ነው። ከዛ በኋላ እንግዲህ የቤታቸው ሆነው የወዲት ደግሞ ትደውላላት ስለነበረ ለቲና ትሄዳለች ወደ ቤት ማለት ነው። ወደ ቤት ስትሄድላት በአጋጣሚ መጀመሪያ ግን ልጆቹ የመሰረት ልጆች ስለ አባታቸው መጠየቅ አላቧዘኑም። ለምን ሁለት ወንድምየውና እህትየዋ ቁጭ ብለው ምንድናት ያቺ ጓደኛዋ የማየ የመጣችው ምን ብላ ነው ስትል ወላሂ ላዳምጣት ስል ሰራተኛዋ ከለከለችን፣ ግን የሆነ ነገር አለ እያሉ ዛሬም ልጆቹ ከአባታቸውን ከመርሳት ወደኋላ አላሉም ማለት ነው። የወዲትና ደግሞ እሷ ተገናኝተው ቤቷ መሄድ እኮ የለብሽም ነበር ትላታለች ቲና። ለምን መሄድ እኮ ያለብኝ እኔ ሚስት እስከሆነች ድረስ የምታውቀው ነገር እንዳለ ብዬ በል ጭራሽ እኔን ለዛ ነገር ተባባሪ አደረገችኝ ስትላት፣ አይ ደግሞ የልብሱንና የስልኩን አንቺ ጋር መሆኑን እንዳልነገርሻት እንዳይሆን ስትላት፣ አይ እንዴት ብዬ እሱን ማናገራል? አሁንማ እኔን ስለጠረጠረች ምንም እንደዚህ አይነት ነገር አልሰጥም፣ እዛው ፖሊስ ጣቢያ እንገናኛለን፣ ሁለተኛ ቤቴ እንዳትመጭ ስትል ከልክለኛለች ትላታለች። በቃ አሁን የደረጀን ልብሶችና የደረጀን እቃዎች በሙሉ ከቤትሽ ማጥፋት አለብሽ። ፖሊሶች ሊከታተሉሽ ይችላሉ። ቤት ውስጥ መገኘት የለበትም። የስራ ባልደረባ ነኝ እስካልሽ ድረስ የእሱ እቃዎች አንቺ ቤት መገኘት የለባቸውም ትላለች። ከዛ እንግዲህ በኋላ ቲና ደግሞ የግዳንን አባቷን መጠጥ አስመጠጣ አባቷን ሰጥታቸው እየጠጡ እያሉ ነው እሷ ወጥታ ወደ እሳቸው ወደ የወዲት ቤት የሄደችው እና ሙዚቃ ከፍተው እየደነሱ እየቀለጡ ሰክረው እያሉ እነማን ብቅ ቢሉ ጥሩ ነው? እነሱ መጡ። እነ አክስትየዋና አማኑኤል መጡ። እንዴ ይገባሉ። መጀመሪያ አክስትየዋና እንዴ ምንድን ነው? ምንድን እየተፈጠረ ነው? ኧረ በፈጣሪ እንዴ አቶ ኃይሉ ደህና ነዎት? እስኪ አቶ ማን ነበር ስማቸው? ይቅርታ። ለማንኛውም የቲና አባት እንደው ደህና ነዎት? ምን ነው ስትላቸው፣ ምን ነው አረ ምን ባለጌ ነዎት? እንዴት ነው ይሄ መጠጥና ጭፈራ የምታደርጉት? እኛ እኮ ሀዘን ላይ ነን፣ ገና ጥቁር ሀዘናችን አልወለቅም እና ምን ላድርግሽ? አይ አርፎ ይቀመጡ፣ የማይቀመጡ ከሆነ ተነስተው ወደ ሀገሮ ይሄዱ። ያ እኔም ያንቺም የልጅሽ ቤት ነው፣ እኔም የልጄ ቤት ነው፣ አንቺና እኔ እዚህ ቤት ውስጥ አንድ ነን ሲሏቸው ከዛ አክስትየዋን በጣም ደነገጡና አይ በጣም ይገርማል ብለው ሲሉ ምንድን ነው እያለ ይገባል። አማኑኤል ደግሞ ሲገባ ምንድን ነው ሲላቸው ወርቀዋል መሬት ላይ። ወይ እስኪ ላንሳቸው፣ ኧረ እባክህ ወገብን እንዳትቆርጥ ይሄን ሰካራም አባት ደግሞ ከልጅዮ ያልተሻለ አባት ድሮስ አስተዳደግ የተበደሉ እያለ ሲላቸው እየጎተተ አንስቶ ወደ ላይ ያደርጋቸዋል። ከዛ በኋላ የወዲት ደግሞ እባክሽ እኔ ቅዱስ ጉድ ሰራኝ እኮ ስትል ቲና ትነግራታለች። ምን አደረገሽ ስትላት ስታደርገች እንዴ ምን አደረገሽ? አባቴን እኮ ይዞ መጥቶ ይኸውልሽ ረበሸኝ እና ምን አባቴ ተበቀዩ ትላታለች። ምን በማድረግ ትላታለች። በቃ አሁን አንቺ ከእሱ ጋር ጸብ አትፍጠሪ፣ እንደምትወጂው እንደምታፈቅሪው ሁኚለትና ከዛ በኋላ አንቺ እሱን አሳግተሽ አስደብድቢውና ሲታገት የዛን ጊዜ ሳይበቀልሽ ተበቀልሽ ይባላል ስትል ትነግራታለች። እሺ ብላ ከዛ ቲና አጀሪት ወደ ቅዱስ ደውላ የኔ ፍቅሬም እንዴ ዛሬ እንዴት ደወልሽ? ሁለተኛ እንዳላይ አላልሽኝም ወይ? እንዴት ደወልሽ? እኔ እኮ ባንተ የሚቆርጥ ልብ የለኝም ስትለዋለች ማለት ነው። ከዛ በኋላ እሺ የት እንገናኝ ስትል የሆነ ቦታ ብላ ትቀጣጠራለች። ከዛ በኋላ ከዛ ሄደ እየፈለገ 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 ቢጠራት ጨለማ የሆነ ቦታ ድቅድቅ ያለ ጨለማ ቦታ እየወሰደችው እዚህ ነኝ እዚህ ነኝ እያለችው ከዛ በኋላ እንግዲህ ያው የሚያግቱትን ሰዎች አስይዘዋለች ማለት ነው፣ አሳግተዋለች። ከዛ በኋላ እና አክስት ደግሞ ከቤት እንዴ ትልቅ ሰው አይደለም እንዴ የቲና አባት አትከበርም እንዴ መከበር እኮ አለብህ ስትላይ አንቺ አትነግሪኝ ምን አገባሽ? እኔ መዝናናት ካለብኝ መዝናናት አለብኝ የልጄ ቤት ነው እያሉ ስለተናደዱ ቲና ደግሞ ብቅ ትላለች። ቲና ብቅ ስትል እንግዲህ ከቲና ከመምጣቷ በፊት ይሰክርና ስማ አንተ ጎረምሳው የምነግርህ ነገር አለኝ አዳምጠኝ ይለዋል። ከዛ ምንድን ነው በጣም ጆሯቸውን ነው ያቆሙት። አክስትያዋን በጣም ነው በቃ ምን ሚስጥር የሰከረ መቼም የልቡን ስለሚናገር ምን ሊነግረን ነው ብለው ሰፍ ብለው ምንድን ነው እሺ ንገረን እያሉ ሲሉ ከዛ በኋላ ስማ ስማ እኔ የምነግርህን አዳምጥ እሺ ንገረን ሲሉ አክስት ላንቺ አልነግርሽም ለዚህ ለጎረምሳው ነው የምነግረው ሲል ከዛ እንግዲህ ከዚህ በፊት መጠጥ ስትሰጣቸው ስጋ ቁርጥም ካላመጣሽ ብለው አባት አስቸግረዋት እንደነበረ ነው። ግን ኧረ አባ እዚህ ጋር አሁን ሽሮ ነው ያለው፣ ምንም መስረጠት አልችልም ሲላቸው፣ ሌላ እና ሽሮ በልቼ መጠጥ ልጠጣ ነው። ሌላ ጊዜ ግን ቁርጥ ስታመጭልኝ ያው እንደተለመደው መጠጡንም ማምጣት አለብሽ፣ ቁርጡንም መጠጡንም እዚህ ቤት መብላት አለብኝ ሲሉ በፊቱን እንግዲህ ነገራቸውን ሲያነሱባት ቲና ከዛ ካሁን በኋላ አንዳንድ ነገር እያለ አባቴ ጉድ ሊሰራኝ ነው እያለች በቃ በሰቀቀን ነበር የተቀመጠችው። ከዛ በኋላ እንግዲህ የሰከረው ሰውዬ ኧረ ተናገር፣ ምን አታስጨንቀኝ፣ ቶሎ ተናገር እያለ አማኑኤል ይናገራል ማለት ነው። አክስትየዋ ብድግ ብላ እኔ እኮ አማኑኤል ይሄ ሰውዬ ከዚህ ቤት ወጥቶ አይሄድም ብያለሁኝ። እንዴት አይሄድም? ይሄዳል እንጂ ምን እያሰብሽ ነው? አሁን መወሰን አንችልም፣ ግን እንዴት ይቀመጣል ብላችሁ ታስባላችሁ እዚህ እያሉ እየተባባሉ ስለነበረ የፈሩት አልቀረም። አሁንም ጭራሽ አልሄድም ከዚህ በንቅንቅ ልጄ ጋር አብሬ ነው የምቀመጠው እያለ ነበር ማለት ነው። ከዛ በኋላ አክስትየዋ ተናደው እያሉ እንግዲህ ያንን መጠጥ የሰከረ ሰው እንግዲህ የፈለገውን ሲናገር ምን ይላል? ልጅ እኮ ልጄ ቲና እኮ የእናንተን ወንድ ልጅ ከማግባቷ በፊት ሴተኛ አዳሪ ነበረች ሲሉ ጉዱን ውልቅ አድርገው ሲናገሩ ሁለቱ አክስትና አማኑኤል ፊት ለፊት ይትገጣጠሙና ያዝናሉ። ምን እያሉ ነው? ሴተኛ አዳሪ ነበረች ሲሉ እንግዲህ ሚስጥሩን አውጥተው ጭራሽ አባት ራሱ የልጁን ስጋ እያሸጠ ሲበላ የነበረ ሰውዬ እሷን ሳትወድ እያስገደደ ያደረገውን ሚስጥር ጭራሽ ደብቆ እሷ ወዳና ፈቅዳ እንዳደረገች አድርጎ ማውራቱ እንደዚህ አይነት አባት አላህ ይጠብቃችሁ ነው የምላችሁ። ከዛ በኋላ እኛም እኮ ብለናል ለካ እንደዚህ ሴተኛ አዳሪ ሆና ነው ትዳሯን ቀጥ አርጋ መያዝ ያቃታት ሲሉ አክስት ይናገራሉ ማለት ነው። ከዛ በኋላ ሀገር አማን ነው ብላ ቲና መጣችና ግብት ስትል አባቷም ጠጥቶ እየሰከረ ስታየው አባ ምን እያደረክ ነው? ምን እየተካሄደ ነው? ስትል ይኸውልሽ አባትሽ እንደዚህ ሰክሮ ቤቱን ይበጠብጣል ሲሏት ነገርኳቸው። በቃ ከዚህ እንግዲህ እኔ እስከ መቼ ተሸክሜም አልችልም አፈረጥኩት ሲላት ምኑን ሲላቸው እንዴ ስሚ አባትሽ የሚሉት እውነት ነው ስትል አክስት መጠየቅ ምን አለ ስትል ቲና ድንግጥ አይ የሴተኛ አዳሪ ነበርሽ ብሎ እያለ ነው አባትሽ ሲሉ በጣም ነው የደነገጠችው መሰል በጣም ከምላችሁ በላይ በጣም ድንግጥ ነው ያለችው። ስለዚህ ህይወቷን አበላሽተውባታል ማለት ነው። በፊትም በልጅነቷ ያለ ጊዜዋ ቢጠቀሙ ተጠቅመውባት እያሉ አሁን ደግሞ ይሄንን እሷን በዛ መንገድ መጥታ ኃይሉን መግደሏ ጥፋተኛ ናት። ይህ ሁሉ ነገር ኃይሉን የሚወዳትን ሞኛ ሞኙን ባሏን አክብራው ይዛው ቢሆን ይሄ ነገር አይፈጠርባት ነበር። የዛሬ ቪዲዮ በዚህ ተጠናቋል። ቀጣይ በሌላ እስከምንገናኝ ሁላችሁንም እወዳችኋለሁኝ። ከወደዳችሁት like፣ share፣ comment እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።